الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونستنصره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله وبعد. السلام عليكم ورحمة الله وبركاته. ያው እንግዲህ እዚህ መድረክ ላይ በጣም ከረጅም ጊዜ ወይም ከረጅም ዓመት በኋላ ነው መሰለኝ የአላህ ስብሓነሁ ወተዓላ ፈቃድ ሆኖ ዛሬ ላይ እንድንገናኝ ይህን መድረክ ስላመቻቹልን የናፈቅናችሁ ወንድሞችና እህቶች ጋር ስላገናኘን አላህ እናመሰግናለን። እንግዲህ ምናልባት አሁን ካለው አገራዊ ተጨባጭ አጠቃላይ የኛ ገጽታ አንጻር እንደ ሙስሊም ከኛ ምን ይጠበቃል፣ ለዲናችን ምንድን ነው ልንሰጥ የምንችለው ልናበረክት የምንችለው የሚለው ነገር ያው እንደ ማህበረሰብ ከኛ በምን ይጠበቃል ወይም ለዲናችን ልናደርግ የሚገባን አስተዋጽኦ ምንድን ነው የሚል መልእክት ነው ማንሳት የምፈልገው። ወደዛ አጠቃላይ እንደ ኢስላም ለዲናችን ካለን ልናበረክተው የሚገባን ነገር የሚለውን ሀሳብ ከማንሳቴ በፊት በሰሞኑ ያስተዋልነው ያየነው በተለይ ሞጣ ክስተት ጋር ተያይዞ የተፈጠረው አየር እና ዛሬ ድረስ በእነዚህ 3-4 ቀናቶች ውስጥ ሙስሊሙ ማህበረሰብ የዛሬ ወር ከምናምን ታህሳስ 10 በተፈጠረው የሞጣ ቃጠሎ ላይ የደረሰውን ኪሳራ፣ የደረሰውን ጉዳት፣ የደረሰውን ህመምና እንደ ማህበረሰብ ማህበረሰባችን የሰጠው ምላሽ ሁላችንም አልሐምዱሊላህ አንገታችንን ከፍ ያደረገ ነው። ቀና እንድንል አድርጎናል። አሁንም በዚህ ኡማ ተስፋ እንዳለ አሳይቶናል። የታህሳሱ ጉዳት በጣም ከባድ ነበር። እኔ በጣም ልቤ የተሰበረበት ዕለት ነበር። ሐቂቃ አገር እንደ አገር ተለውጧል። የተሻለ ነገር መጥቷል። ውጤታማ የሆነ ነገር እናያለን። እዚች ሀገር ላይ እንግዲህ ስለ ፍትህና ስለ እኩልነት የሚያስጨንቃቸው ሰዎች ያንን የተበላሸ ነገር የሚያስተካክሉበት ተጨባጭ ላይ ደርሰናል ብለን ብዙ ተስፋ እያደረግን ባለበት ሰዓት ላይ በዚህ አይነት ሁኔታ አሳማሚ በሆነ መልኩ ሙስሊሞች ሞጣ ላይ የደረሰባቸው ጉዳት በእምነታቸው በማንነታቸው የደረሰባቸው ጉዳት ከባድ ኪሳራ ነበር። ብዙ ነገር ጨልሞ ማየት እንድንችል አስገድዶን ነበር። በዚሁ ተቃራኒ ደግሞ በአንድ ወር ልዩነት ውስጥ ማህበረሰባችን በተጠራው ጥሪ የአጋርነት ምላሽ የሰጠው መልስ እኔ የትናንትናው ጁማዓ ክስተት ታሪካዊ ክስተት ነው። ጥር 22 ምናልባት ለኢትዮጵያ ሙስሊሞች ታሪካዊ ቀን ነው። እንደ ማህበረሰብ ተነጋግረን ጥር 22ን አንድ ስያሜ ልንሰጠው ይገባል የሚል አለኝ። እኔም ያው በእስልምና ታሪክ ውስጥ ሂጅረተ ረሱል የነቢዩ ሰለላሁ ዐለይሂ ወሰለም ወይም የእስልምና አቆጣጠር ሂጅራ የነቢዩ ያሳለፉትን 13 መካ ላይ የመከራ ጊዜያቶችን ሳይጨምር መዲና የገቡበት ጊዜ ነው አይደለም የተሰየመው። እንጥላቅ ነው ለውጥ የመጣበት፣ የማህበረሰብ ልዕልና ከፍ ያለበት፣ ዲኑ የራሱን የሆነ እስትቅራር ያገኘበትና ለዛ አሁን ለደረሰበት ደረጃ የተስፋው ብርሃን የፈነጠቀበት ዕለት ነበር። ያንን መሰረት አድርጎ ነው ያ ቀን የተወሰነው። እንደ ኢትዮጵያ ሙስሊም አባቶቻችን በተለያየ ሂደት ውስጥ አልፈዋል። በብዙ መከራዎች፣ በብዙ ውጣ ውረዶች፣ በብዙ መገፋቶች፣ በብዙ ፈተናዎች ውስጥ አልፈው ዛሬ ይህን ዲን እኛ ጋር አድርሰውታል። ዛሬ ላይ በዚህ በእኛ ዘመን ደግሞ በእነዚህ በአጭር ጊዜያቶች ያየናቸው ክስተቶች አሉ። ከዚህ ደግሞ ማሳያ ሆኖ የወጣው 2004 ካለፍንባቸው እስከ 2007 ከዛም አልፎ ደግሞ አሁን ያየነውና የተመለከትነው ነገር በጣም ልዩ እንደ ማህበረሰብ ይሄ ኡማ ተስፋ እንዳለው የሚያሳይ፣ እኔ የሞጣውን ክስተት ስመለከት የሞጣውን ክስተት ሳይና የትናንት የጁማአውን የጥር 22ን የማህበረሰቡን እንቅስቃሴ ሳይ ሰው ገንዘብ አይደለም የሰጠው፣ ሐቂቃ ነው የምላችሁ የኔ የተሰማኝ ስሜት ሰው ገንዘቡን ሳይሆን ልቡን ነው የሰጠው። በትክክል ለዲኑ የሚጨነቅ ማንነቱን አሳልፎ መስጠት የሚችል ማህበረሰብ እንዳለ ተመልክተናል። መስጠት ያለበትን ሲሰጥ የሰጠው ነገር አንሶበት፣ ትልቅም የሰጠው አንሶበት፣ ያለውንም የሰጠው አንሶበት፣ ያ እንደሰጠ ጉራ ወይም ደግሞ እንደሰጠ ተደስቶ ምናምን ለመስጠት ሳይሆን ቁጭት በቃ ለራሱ የሆነ ነገርን እንደምንም ብሎ ማድረግ እንዳለበት አምኖ ያን ባለማድረጉ ሲቆጭ የሚታይበትና ልብ ነበር። እኔ እዛም መድረክ ላይ ተናግሬዋለሁኝ። ዛሬ የነበረውን የማሰባሰብ የጁማ ሂደት እንደ ኮሚቴ ተሰብስበን ስንነጋገር የተወሰኑ ባለሀብቶች ተጠርተው በቴሌቶን ይጀምር ነበር የተባለው። እኔ በፍጹም ነበር ያልኩት። የሞጣ ሙስሊሞች ጉዳይ የኢትዮጵያ ሙስሊሞች ጉዳይ ነው። ከሙስሊሞችም አልፎ እዚች ሀገር ላይ ስለ ፍትህና ስለ እኩልነት የሚጨነቅ ማንኛውም ሰው የሚመለከተው ጉዳይ ነውና በሆነች አንዲት ሆቴል ውስጥና አዳራሽ ውስጥ ይሄ ጉዳይ ማለቅ የለበትም። ባለቤት የሆነ ህዝብ፣ የታመመ፣ ያለቀሰ፣ ልቡ የተሰበረ ህዝብ አለ። ለዚህ ጉዳይ ባለቤትነቱን ማሳየት አለበት ነበር አቋሜ። በዛው መስመር ተጓዝን። አላህ ይህን ታሪካዊ ዕለት አሳየን። ይሄ ትልቅ ክስተት ነው ለኛ። ይሄ ትልቅ ክስተት ነው፣ ትልቅ ቡሽራ ነው። ዛሬም አላህ ብዙ ነገራቶችን እያሳየን ነው። ብዙ ነገርንም እንድናይ አድርጎናል። ይህን መሰረት አድርገን እኛም ይሄ ዲን አሁንም ሰው አለው፣ ግን ከኛ ምን ይፈለጋል? ለምንድን ነው እንደዚህ አይነት ደረጃ ላይ የደረስነው? ምንድን ነው የተፈጠረው? ለምንድን ነው ፈተናዎች የመጡት? እስልምና በታሪኩ በብዙ ፈተናዎች ውስጥ ያለፈ ዲን ነው። እንግዲህ من أوائل ከመጀመሪያው أول صف ከነበረው ትውልድ ጀምሮ እስከ ዛሬዋ ዕለት ድረስ በየትኛውም ዓለም ላይ ያሉ ፈተናዎች እኛ ጋር ስንመለከት እንደውም የተሻለ ሁኔታ ውስጥ ነው ያለነው። ምክንያቱም የምንሰማቸው ዕለቶች ዓለም በሰለጠነበት ዘመን ውስጥ መካከለኛው ምስራቅ ዛሬ ምን እየተካሄደ ነው፣ ሌሎች ቦታዎች ላይ የሚደርሱትን ነገር እናያለን። እነዚህ ነገራቶች ቻይና ኢጎር ሙስሊሞች የደረሰባቸው ያለውን እንግዲህ ትልቅ ሀገራቶች ምን እንደሚፈጽሙ፣ ምን እንደሚሰሩ፣ እንደ ሀገር እንደ ማህበረሰብ እዚህ ደረጃ ላይ ለምን ደረስን? ምንድን ነው ይሄ ችግር ያመጣብን? አንድ መጀመሪያ ራሳችንን መጠየቅ ይገባናል። ለምን እዚህ ደረጃ ደረስን? መቼም ፈተናዎች የጥንካሬ መገለጫ ወይም ደግሞ ተምሒስ ናቸው፣ መለያ ናቸው። ደካማውን ከጠንካራው፣ አማኙን ከሙናፊቁ፣ እውነተኛውን ካስመሳዩ የሚለዩበት ነው። አላህ ስብሓነሁ ወተዓላ በድር ላይ እንዳለው ሁናሊከ ብቱሊየል ሙእሚኑን ወዙልዚሉ ዚልዛለን ሸዲዳ ነው አይደለም? በዚች የፈተናዋ ዕለት የእንቅጥቃጤዋ ቀን ሰዎች ተለዩበት እኮ ነው የሚለው፣ በታላቋ እንቅጥቃጤ። የበድር ዕለት የሙስሊሞች ቁጥር 315 ብቻ ነበር እንዴ የነበረው? አይደለም አይደል? ግን ለዛ ፈተና ራሳቸውን ያሳልፈው የሰጡት እነዛ ወጣቶች ነበሩ። በቃ ለዛ ወሳኝ ምዕራፍ ይሄን ዲን ለማሻገር የተንቀሳቀሱት እነዛ ሰዎች ነበሩ። ግለሰቦች፣ ወንዶች፣ ሴቶች የራሳቸውን ሚና ለመወጣት በዲኑ ላይ የመጣውን ክፍተት ለመሙላት የሄዱባቸው ሂደቶች አሉ። ኢዘን አላህ ይለያል፣ ፈሕስ ያደርጋል። ማነው አማኙ? ማነው ጠንካራው? ማነው አስመሳኙ? ማነው እውነተኛው? እያለ ይለያል። እነዚህ ፈተናዎች በእኛ ህይወት ውስጥ ሲመጡ እኛነታችንን ለማየት አላህ ማየት ይፈልጋል፣ እኛ ያለንበትን ተጨባጭ። ከዛ ውጭ እንደ ዲን መስራት የሚገባን የመጀመሪያው ጉዳይ አንድነታችን ነው። የአንድነታችን መበታተን ሁልጊዜ ዋጋ ያስከፍለናል። በአንድነታችን ላይ የሚደርሱት ፈተናዎች ሁልጊዜ እኛ እንድናጣ የሚያደርጉን ነገሮች በጣም ብዙ ናቸው። በጣም እነዚህን ክስተቶች ደግሞ መቀየር የሚችሉ ተጨባጭ ያላቸው በግለሰብ ደረጃ በተወሰነ ስብስብ ደረጃ ማህበረሰብ ውስጥ አላህ ያኖራል። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም لا تزال طائفة من أمتي قائمين على الحق ነው አይደለም? አሉ እኮ። ዓለም ቢሸሽ፣ ማህበረሰብ ቢያፈነግጥ፣ የሰው ዘር ሁሉ ፊቱን ቢያዘር ሐቅን የሚጠብቁ አሉ ብሏቸዋል። ልክ እዛ የፈለስጢን ምድር ላይ ያሉ ሙራቢጦቹ እንደገለጿቸው قائمين على الحق لا يضرهم من خذلهم፣ የከዳ ቢከዳ የሸሸ ቢሸሽ ከነሱ ጎን የሚቆም አካል ቢጠፋ ምንም የማያሳስባቸው ሁልጊዜ ሐቅን ይዘው የሚቆሙ ሐቅን ለማንገስ የሚራመዱ አሉ። እዛ በመስጅድ አልአቅሷ ዙሪያ ያሉ ሰዎች ብለው ነቢዩ ሰለላሁ ዐለይሂ ወሰለም ነግረውላቸዋል በትንቢት። በቃ ይኖራል በየዘመኑ በየማህበረሰባችን ውስጥ አላህ ለዲኑ ተስፋ የሚያደርጋቸውን ሰዎች ያወጣል። እኛነታችንን ነው መፈተሽ የሚገባን። የእኔ ሚና ምንድን ነው? ለዚህ ዲን የምሰጠው፣ ለዚህ ዲን የማበረክተው፣ ለዚህ ዲን እኔ የምሰጠውና እኔን ራሴን አስቀምጬ ሊሄድ የምችለው ነገር ምንድን ነው ብለን እንድናይ ይመጣል። አላህ ተምሒስ ያደርጋል። ኢዘን መጀመሪያ ማየት ያለብን እኛ ያጣናቸውን ነገሮች ነው። ፈተናዎቻችን ሲመጡ ምንድን ነው ይሄን ቀዳዳ የፈጠረው? አንድ የእርስ በርስ ልዩነቶቻችን። እስልምና ውስጥ በታሪክ ትልልቅ ልዩነቶች ተከስተዋል። እስልምና እኮ በዘመናት በዚህ በፋጢሚዮች ዘመን ለ3 ክፍለ ዘመን 280 ዓመት ሶሪያና ግብፅ ሆነው ለሁለት ተለይቶ 300 ዓመት ወይ 3 ክፍለ ዘመን ወይ 280 ዓመት ተለያይተው ተዋግተዋል እኮ።
ያንን ልዩነት እንኳን ሰብሮ መውጣት የቻለ ዲን ነው። ያንን ፈተና ተሻግሮ ማለፍ የቻለ ዲን ነው። ሰዎችን አላህ ያመጣል፣ የራሱ ባሮችን ይፈጥራል። إذن እኛ ክፍተት በፈጠርንበት ጊዜ ቁጥር ግን ምን ይመጣል? እንትና ይሄ በነበሩት በፋጢሚዮችና በአዩቢዮች በነበረ ችግር ሶሪያ አካባቢ ላይ እና ፈለስጢን አካባቢ ላይ የተከሰተ ነገር ነበር። እንትና አዩቢዮች አንዱ ቡድን የአንዱ ወገን መሪ ከመስቀለኞች ጋር ስምምነት አድርጎ ግብፅ ላይ ያሉ ሙስሊሞችን ለማጥቃት የተንቀሳቀሰበት ጊዜ ነበር። ይህን እንቅስቃሴ አደባባይ ወጥተው የተቃወሙት ሱልጣን ዑለማ የሚባሉት ዒዝ ብን ዓብዱሰላም አደባባይ ወጥተው ሙስሊሞችን አላግባብ ከጠላቶች ጋር ሆነ ለመውጋት ስትንቀሳቀስ ቁመን አናይህም፣ አንተ ላይ ከፊትህ እንቆማለን ብለው ተነስተው ህዝብን ያነሳሱ ነበር። ሰውየውን ማሰር ከባድ ነበር። ዒዝ ብን ዓብዱሰላም ማለት ሱልጣን ናቸው። እሳቸውን ማሰር ዋጋ እንደሚያስከፍል ያውቅ ስለነበረ ከሀገር እንዲወጡ ነበር የተደረገው የተገፉት። ፈለስጢን ምድር ላይ ሄደው ቁድስም ሄደው ይህን ይጠሩ ነበር። ይሄ ሰውዬ እንዲህ እያደረገ ነው እያሉ። ይሄ የአዩብዮቹ መሪ ፈለስጢን ቁድስ ላይ ሰሊቢዮቹ ጋር መስቀለኞቹ ጋር ለመዋዋል ለመፈራረም ሲሄድ ዒዝ ብን ዓብዱሰላም መስጊድ ላይ ዳዕዋ ያደርጋሉ በሱ ዙሪያ። ይሄ ሰው ዲኑን ከድቶ ወይም ደግሞ ከዲኑ ራሱን አግልሎ ሙስሊሞች ላይ ጉዳት ለማድረስ እየተንቀሳቀሰ ነው እያሉ። ምን ይላል በወቅቱ ያ የአዩብዮች መሪ ለመስቀለኞቹ መሪ፣ ይሄ እኮ ዛሬ እዚህ እንዲህ እያለ የሚናገረው ሰው እኛ ዘንድ ልክ እናንተ ፓትርያርክ እንደምትሏቸው ደረጃ የእውቀት ደረጃ ያለው የእምነት መሪ ነው። ግን በእናንተና በእኛ መካከል ያለውን የጋራ ስምምነት በመቃወሙ ከሶሪያ አባርሬው ነው አላቸው። የመስቀለኞቹ መሪ ምን እንዳለው ታውቃላችሁ? ስማ አለው፣ አንተ በዲኑ ምክንያት እንዲህ ታማኝ የሆነውን ሰው እኛ ጋር ባለ ስምምነት ስለተቃወመ አባረርከው። ይህ ሰው ግን የእኛ መሪ ቢሆን ኖሮ አይደለም ልናባርረው እግሩን አጥበን የእግሩን እጣቢ ውሃ ነበር የምንጠጣው አለ። እኛ የምንፈጥራቸው ክፍተቶች፣ እኛ የምንፈጥራቸው በራሳችን ላይ የምናመጣቸው ችግሮች የሚያስከፍሉን ዋጋ ነው። ኢዘን ኢማናችንን መፈተሽ፣ በመካከል ያለ የእርስ በርስ ግንኙነቶቻችንን ማየት፣ አማናችን ግዴታችን ሰፊው መሆኑን መመልከትና ምን መስራት አለብን ብለን ማሰብ ይፈልጋል። የእኛን ድክመት በኢማናችን በአንድነታችን አላህ ጋር በሚኖረን ግንኙነት የተፈጠረውን ክፍተት ምንድን ነው ብለን ማየት የመጀመሪያ ስራችን መሆን አለበት እላለሁ። ከዛ ቀጥሎ እኔ ለዲን ላበረክት የምችለው ነገር ምንድን ነው? ዲኑ ከኔ ምን ይፈልጋል? እኔስ ምንድን ነው መስጠት የምችለው? በእስልምና ታሪክ ውስጥ ለዚህ ማሳያ የሆኑ ብዙ ነገሮችን ማየት እንችላለን። ሰዎች እስልምና ከነሱ ከኔ ምን ይፈልጋል ብለው ተንቀሳቅሰዋል። አንድ ነገር ብዙ ጊዜ እናገራለሁ። ዲን አልኢስላም ከኛ እርዳታ የሚፈልግ ዲን አይደለም። ይህንን ማመን አለብን ወንድሞች። የእኛን እርዳታ የሚከጅል፣ የእኛን ድጋፍና እገዛ ካላገኘ የሚወድቅ፣ የሚጠፋ ወይም ደግሞ ከምድረ ገጽ እንደዚህ በዚህ 100 ዓመት ውስጥ በእስልምና ላይ የተነሳው ጠላት፣ እስልምና ለማጥፋት የተደረጉት እንቅስቃሴዎች በየትኛውም እምነት ላይ ተደርገው ቢሆን ኖሮ አንድኛቸው ምድር ላይ አይገኙም ነበር። ነገር ግን እስልምና ما زال حي እየጨመረ በቁዋ በኢማን እየቀጠለ ሂዷል። ከዚህ ሁሉ ፈተናዎች፣ ከዚህ ሁሉ መከራዎች ኋላ ይሄ ዲን ባለቤት አለ። እኛ ዲኑን እኛ ልንኻድመው፣ ዲኑን እኛ ልንረዳው፣ ዲኑን እኛ ልናግዘው ሳይሆን ለዲን መስራትና ለዲን መኖር ለእኛ ክብር ስለሆነ ነው። ለሁለት ሀገር ስኬታችን ስለሆነ ነው። በዱንያም ላይ የምንከበርበት፣ በአኸራም ላይ አላህ ፊት ስንቆም የማናፍርበት ማንነት ይዘን ለመቅረብ ነው። ከዛ ውጭ ዲኑ አላህ ሞልቶታል። ባሪያ ጁኑድ አለ። ዲኑን በፈለገው መልኩ ይጠብቃል። ነቢ ሙሐመድ صلوات الله عليه وسلم ሙሽሪኮቹ ያደረጓቸው ነገር አለ አይደለም? በቃ ሲያዩት የነቢዩን ጥንካሬ፣ የፈጠራቸው የመጣ ያለውን የሚሻገራቸውን ፈተና ሲያዩ ምንድነው ያደረጓቸው ለነቢዩ? በቃ እኛ እኮ ብሎ ነው ያሉትና አቡ ጃህል ነቢዩን ብንገድል እንገላገላለን። ዋህያ መጣልኝ የሚል ሰው የለ፣ እንዲህ የሚል የለ፣ ያቆማል፣ እስልምና የሚባለው ነገር ይገታል ብለው ለመግደል ሲወስኑ ይሄ መረጃ ነቢዩ ሲደርሳቸው ደነገጡ። አዎ እኔን ቢገሉኝ ዋህይ ይቋረጣል፣ ዲኑ አደጋ ላይ ይወድቃል። ከምር አስጨንቋቸው አሳስቧቸው ሲጨነቁ አላህ አትሰብ አላቸው። አንተም ትሞታለህ እነሱም ይሞታሉ አላቸው። አላህ ዲኑ ግን ይቀጥላል አላቸው። ይሄ ነው ዲኑ ባህሪው። እኛ ለዲን ውለታ ልንውልለት አንችልም።
ለዲን መስራታችን፣ ዲኑን መካደማችን አላህ ለእኛ ውለታ ሲውልልን ነው፣ እድል ነው። ሰው በማላእኒ፣ በኩፍር፣ በኒፋቅ፣ በተለያየ ፈሳድ ላይ ሀያቱን እንዲገፋ ሲደረግ አንተ ለዲን እንድትሰራ አላህ እድል ሲሰጥህ ለአንተ እድል ነው፣ ለአንቺ እድል ነው። ይሄን ነው ማሰብ መቻል አለብን። ዲኑ እኛ ስለረዳ ነው የሚቆም፣ ስላልረዳን ነው የሚጠፋ ዲን አይደለም። ባለቤት አለው። ይሄ መሰረታዊ ልንረዳው የሚገባ ጉዳይ ነው። ምንም ቢደርስበት፣ ምንም መከራ ቢመጣበት፣ ምንም ፈተና ቢወርድበት እያየን ነው ዓለማችን ላይ አይደለም? በዚሁ ዘመናችን እንኳን ግን ይቀጥላል። እኛ ግን ምንድን ነው እዛ ላይ ሚናችን ነው? በዚህ ሂደት ውስጥ የኛ አበርክቶ፣ የኛ ስጦታ፣ እኛ ያደረግነው ነገር ምንድን ነው? ለዚህ ነገር ምን አደረግን? በዚሁ መሃል ምናልባት እዚሁ ተቀምጬ አሁን የሆነ ኸበር ሰማንና ለማጣራት ብዬ ደውዬ ነበረ። እንግዲህ በሰሞኑ ሞጣ ላይ እንደው እንደ ቡሽራም ስለሆነ ተስፋም እንዲሆን ሞጣ ላይ በነበረው ሂደት አስተዋጽኦ ያደርጋሉ፣ በመስጠታቸው ይታወቃሉ ተብለው ከሚጠበቁት ሰዎች ውስጥ አንዱ ሼህ መሐመድ ሁሴን አልዓሙዲ ናቸው። ሼህ መሐመድ ሁሴን አልዓሙዲ ምንም አልሰጡም ነበር፣ እስካሁን ድረስ ድምጻቸው አልተሰማም ነበር። እዚህ ተቀምጬ አሁን ተደውሎ የተነገረኝ ያው 10 ሚሊዮን ብር ነይተዋል። አላሁ አክበር። ሰው አለው አላህ። ሁሉም ለራሱ ሲል፣ ለአኸራው ሲል፣ ለቀብሩ ሲል ይሰራል። እነሱንም ባወጡት ይተካላቸው የበለጠ ከነሱ ብዙ ነገር እንጠብቃለን። አሁንም ብዙ ኸይር እንደምንሰማ ተስፋ እናደርጋለን በቅርቡ ከሌሎች ጉዳዮች ጋር ተያይዞ። አላህ ለዲኑ ሰው አለው። ሰው ለራሳችን ነው። እንግዲህ እነሱንም የተሻለ ሀያት ከነበሩበት አውጥቷል ከስር አገራቸው ተቀላቅለው ደግሞ ለዲን የሚጠቅሙበት ማንነት የበለጠ ወደ አኽራቸው የሚመለሱበት፣ ወደ መሰረታቸው የሚሄዱበት ትልቅ መሰረት እንዲሆንላቸው ዱዓ ይደረግላቸው። የእኛ ስጦታ ወይም ደግሞ እኛ ለዲኑ ልናበረክት የምንችለው መስጠት አለብን ብለን የምናምነው አላህ እድሉን ሲሰጠን የበለጠ ለዲኑ እንድንሰራ፣ ዲኑን እንድናግዝ፣ ኃላፊነታችንን እንድንወጣ፣ የመኖራችንን አሻራ እንድናስቀምጥ፣ በማንኛውም ተጨባጭ ውስጥ እዚች ምድር ላይ ስንኖር መቼም የተፈጠርንበት ትልቅ ዓላማ አለ። ሁልጊዜ የሚነገር ከመነገር ያለፈ ነገር መኖር አለበት። እኔ ሐቂቃ አሁን ላይ ስንመለከት የኢልም ችግር ማህበረሰባችን ላይ የለም። የእውቀት ችግር፣ የእውቀት ማነስ ችግር እኛ ውስጥ የለም። እኛ ካጣን ያጣነው ስራ ነው። የጠፋብን ተግባር ነው። ተግባሩ ላይ ነው። ተግባሩ መሰራት እንደሚችል ደግሞ በተደጋጋሚ በምናያቸው ተጨባጮች እያስተዋል ነው። የበለጠ ነገር ግን መስራት የምንችልበት አቅም አለ። ይሄ ዲን ከኛ ብዙ ነገር ይፈልጋል። አላህ ስብሐነሁ ወተዓላ ለሰው ዘር ተስፋ አድርጎ የላከው ማህበረሰብ ሆኖ መገኘት ያለበት ማንነት፣ መስራት የሚገባው ኃላፊነት በታሪካችን ቅድም ስናነሳ እንደነበረው ይሄ ዲን ከኛ ብዙ ነገር ይፈልጋል ብለው ብዙ ስራ የሰሩ፣ ብዙ ነገር ያደረጉ ትልልቅ የአላህ ደጋግ ባሮች አሉት። ከመጀመሪያው ሶፍ ጀምረን ማለት ነው እና አቡበከር ስዲቅን አላህ ስራቸው እንድላቸውና ያን የሰሓባ ትውልድ፣ መልካም ትውልድ አላህ በዱንያ ላይ ያሉ ወድጃችኋለሁ ያላቸው ማህበረሰብ። እዚህ ላይ መታመን ያለበት ነገር ያ ትውልድና እኛ የምናፍቀው ነገር የጋራ ነገር አለን፣ ጀነት። እነሱ የጓጉለትን ጀነት ነው እኛ የምንጓጓው፣ እነሱ የፈሩትን ጀሃነም ነው እኛ የምንፈራው። እነሱ ያንን ጀነት ለማግኘት ምን ያክል ተጓዙ፣ ምን ያክል ሄዱ፣ ምን ያክል ተንቀሳቀሱ፣ ዲኑ ከኛ ምን ይፈልግብናል ብለው الغالي والرخيص ውዱንም ርካሹንም ሀያታቸው ላይ አለ ብለው የሚያስቧቸውንም ነገሮች ሁሉ ለዛ ዲን ለመስጠት ነው የተንቀሳቀሱ። ለዛ ዲን ለማበርከትና ያላቸውን ሁሉ ለመሙላት ነው የተንቀሳቀሱት። እኛስ ካለን ትንሿን ነገር በህይወታችን ላይ ካለን ትንሿን ነገር የመኖራችን ማሳያ የሆነው፣ ለመኖራችን ማሳያ መቼም ሰው ሙእሚን የሆነ ሰው የእሱ የመኖሩ ማሳያ ኢማን ላይ የሚኖረው ጥንካሬ ነው። በኢማን መገለጫ የሆነ ማንነቱ ነው። ሲኖር አለ ተብሎ ሊታሰብ የሚችል፣ ካልሆነ አለም ለማለት ይቸግራል እኮ። አላህ በቁርአን ላይ እየኖሩ እንስሳ ናቸው ያላቸው አለ አይደለም? أولئك كالأنعام بل هم أضل ያላቸው እንደ እንስሳ ናቸው፣ ከእንስሳም በታች ናቸው ይላቸዋል አላህ። ከእንስሳ እንኳን ያነሰ ሚና ያላቸው፣ መኖራቸው የማይታይ፣ ኸይራቸው የማይወጣ፣ መስጠት ያልቻሉ፣ ዲን የሚፈልግባቸው እውቀታቸው፣ አእምሯቸው፣ ጉልበታቸው፣ ሀያታቸው፣ ገንዘባቸው፣ ሌላ ብዙ የሚፈለግባቸውን ነገር የሳሱ፣ በእነሱ ምክንያት ክፍተት የሚመጣ። ዛሬ እኮ አሳልፈው የሚሰጡን ክፍተት እየፈጠሩብን ያሉ የኛ ወገኖች አሉ አይደለም? አላህ ሂዳያ ይስጣቸው። እኩል በዚህ በኩል አንተን ከሚያጠቃህና ከሚንቀሳቀስ አካል ጋር በኩል ድምፀት የሚንቀሳቀሱ ወንድሞች እኮ አሉ። ከባድ ነው። አንተ መስጠት ባትችል፣ ለዲኑ ማገዝ ባትችል ዲኑን ለመጉዳት በሚንቀሳቀስ አካል ጋር ሁነህ አብረህ መምጣት ከባድ እኮ። እንዴት ነው ልንወጣው የምንችለው? ያንን በደንብ ማሰብ ይፈልጋል። መቼም መጥቀም ባንችል ጎጅ መሆን፣ ለዲኑ የሆነ ነገር መስጠት ባንችል በተቃራኒው እንቅፋት መሆን፣ ይሄ ትልቅ አደጋ ነው። ለዚህ ነው ከዚህ ወጥተን ደግሞ እኛ መሆን ያለብን በመኖራችን የሚታየው መልካምነት መጉላት መቻል አለበት። እኔ ግዴታ መቼም እኛ መመለሻችን ይሄው እስልምናችን ያ ትውልድ ነውና ሰለፎች ሁልጊዜ የሚነሱበት የኖሩት ሀያትና የሰሩት ስራ የፈጸሙት ተግባርና እንዲሁ በዚች ምድር ላይ ያሳለፉት እድሜ ስታነጻጽሩት እኛ የምንኖረው ሀያት እነሱ የኖሩት እድሜ የነበረባቸው ተጨባጭና ያሳለፉትን ነገር ስናስብ ሱብሓነላህ ይሄ ዲን ምን አይነት ሰዎች ስለነበሩት ነው እንደዚህ መሆን የቻለው ብለን እንድናስብ እንገደዳለን። ለዚህ የእኛን ኃላፊነት የእኛን ግዴታ ባለንበት ዘመን ላይ ዛሬ ይሄ ዲን እኔ ባለሁበት ዘመን ተዋርዶ ማየት አይገባኝም። ይሄ ዲን የበታች ሆኖ ማየት እኔ ነኝ የተሰደብኩት ቁጥራችን በዝቶ፣ ነገር ግን ዲኑ ለአደጋ ተጋልጦ ቅድም ስናገረው እንደነበረው መነሻ ላይ ለሰው ዘር ተስፋ ተብሎ የተላከ ማህበረሰብ ነው። ለዚችም ሀገር ይሁን ዓለም ላይ ላለው ችግሮች መፍትሄ ሆነን መቅረብ ያለብን አካላቶች ነን እኮ። በማንኛውም አይነት ተጨባጭ የእኛ ሚና ጎልቶ ሊወጣ የሚገባ ማህበረሰቦች ነን። ለምን? ኡመት ሙሐመድ ነን። ይሄ ኢስላም የእኛ መለያ ማንነታችን የሆኑ ሰዎች ነን። ዓለም እስልምና ሚና በነበረው ጎልቶ በወጣበትና ኺላፋ በነበረበት ዘመን በምን አይነት ጨለማ ውስጥ የኖረ ማህበረሰብ ነው ከፍ ያደረጉት? ያን ማሰብ ይፈልጋል። ስለዚህ ራሳችንን ከዛ ማህበረሰብ ጋር እያየን እነዛ ከናፈቁት ጀነት ጋር እኛን የእኛ ግዴታና ኃላፊነትን በማሰብ እኔ ቅድም እንዳልኳችሁ እዚህ ማህበረሰብ ላይ በአንድ በኩል ተስፋህን የሚያለመልም የምታያቸው ነገሮች ተስፋ እንዳለ ይሄ ዲን ኸይር እንዳለው አሁንም ባሮች እንዳሉት ሰዎች እንዳሉት ልክ አሁን የሞጣውን እንቅስቃሴ ስትመለከቱ በባንክ ደረጃ ገንዘብ ያስገባው ሰው ቁጥር እኮ በጣም ውስን ነው። ባንክ ከሚጠቀመው ማህበረሰብ ንግድ ባንክ ላይ ከትናንትና ወዲያ አጠቃላይ ያስገባው ንግድ ባንክ ከሚጠቀመው ሙስሊም ማህበረሰብ ሩቡ በማይባል ደረጃ ነው ንግድ ባንክ ላይ ያስገባው። 11 ሺህ ምናምን ነበር ከትናንት ወዲያ 11 ሺህ ምናምን ሰው ነው ንግድ ባንክ ላይ ብቻ ያስገባው። ቁጥራችንን ያለንን አቅም መሆን የምንችለውን ነገር ስናስብ እኔ ቅድም እንዳልኩት ሰው ልብ ነው የሰጠው። ለሞጣ መስጠት የሞጣ ጉዳይ አይደለም። የተቃጠለ መስጂድ የጠፋን ንብረት ለመተካት አይደለም። ይሄ ዲን በየትኛውም ተጨባጭ በእኛ ዘመን ውስጥ ሊዋረድ አይገባም። በእኛ ዘመን ውስጥ የበታች ሊሆን አይገባም። እኛ አለን፣ ይመለከተናል። በእያንዳንዱ ጉዳይ ውስጥ ከጫፍ እስከ ጫፍ ያለው ሙስሊም ይህንን ማሰብ መሰረታዊ ጉዳይ ነው። ለዚህ ነው ይህንን ስናስብ ዲናችን ያለፈው ዘመን በታሪክ ላይ ልዕልናውን ከፍታው ላይ ደረጃ ላይ በደረሰበት ጊዜ ሰዎች ምን አበረከቱ፣ ምን ሰጡ? እና አስማ ቢንት አቡበከር ዛተ ኒጣቀይን እናታችን አስማ ታውቃላችሁ። አስማ ዛተ ኒጣቀይን እርጉዝ ሁና ነው አይደለም? የ7 ወር እርጉዝ ሁና ነበር ለነቢዩ ስ ሰለም እና ለሰይድና አቡበከር ስዲቅ ጋረ ሰውር ላይ የሄደች ስንቅ የምታመላልስ የነበረችው። መሳፋ በዒድ ነው፣ በጣም ርቀት ያለው ጉዞ ነው። የ7 ወር እርጉዝ ናት። በዛ በረሃ ላይ ነው። ግን በቃ ሚና እንዳለ ስታውቅ ያንተ ግዴታ እንደሆነ ስታምን ይሄ ነው። ለዛ ነው አስማእ ዛተ ኒጣቀይን የተባለችው። በሁለት መቀነቷ ከነዛ ሙሽሪክ ጠላቶች አሰፍስፈው ሩህ ሊያጠፉ ከሚጠብቁ ሰዎች ጋር ፊት ለፊት ተጋትራ ሐቅን ይዛ የሚመጣውን ተቀብላ እሷንም ልጇንም ዋጋ ከፍላ ዲኑን ለመጠበቅና ዲኑን ነስር ለማድረግ ትንቀሳቀስ ነበር። ሴት ሴት ናት። ሴት ከልጇ እናት እርጉዝ ከሆነችው ልጇ የበለጠ የሚያሳስባት ጉዳይ ነበረባት። ወጣት ናት፣ እርግዝና አላት። ያ የምትጓጓለት ልጅ ለዛውም ከረጅም ጊዜ በኋላ መዲና ላይ መዲና ከገቡ በኋላ ሙስሊሞች ወንድ ልጅ አልወለድ ብለው የወለዷቸው እየሞቱ የተለያየ ነገር በሚታሰብበት ጊዜ ተስፋ የሚደረግበት ልጅ ነበር አይደለም? ኢዘን እንደዚህ አይነት የኃላፊነት ወይም ደግሞ ባለቤት የመሆን የእኔ ድርሻ ከፍተኛ ነው፣ ዲኑ ከኔ የሚፈልግብኝ ኃላፊነት ብዙ ነው ብሎ ማሰብ መቻል። እነዚህን ስናስብ ነው እኛ ትልቅ ደረጃ ላይ መድረስ የምንችለው።
የተሻለ ነገር መፍጠር የምንችለው፣ ያሉብንን ችግሮች መቋቋምና መሻገር የምንችለው። እነዚህ ለእኛ ማሳያዎቻችን፣ ሞዴሎቻችን ናቸው። አላህ ስብሓነሁ ወተዓላ በቁርአን ላይ ብዙ ምሳሌዎችን አቅርቧል። ለዲን ዋስትና የሆኑ እነ ሰይድና ኢብራሂም ዓለይሂ ሰላም فتى يقال له إبراهيم አይደለ ያላቸው? በቃ የምናስታውሳቸው ኢብራሂም የሚባል ወጣት ዓለም በካደበት፣ የሰው ልጅ ኩፍር ጨለማ በወደቀበት፣ በጣዖት አምልኮት ወይም ደግሞ በሽርክ ውስጥ በተዘፈቀበት ዘመን ውስጥ ለዲኑ ብቻውን የተነሳ ሰው አስቧቸው። ወጣት፣ ከ20 ዓመት በታች ያለ ወጣት ግን ዲኑን ማንም ይኑር ማንም አይኑር፣ ረዳት ይኑር አይኑር አሳሳቢው አልነበረም። የኢማን መገለጫ ይሄ ነው። ولا تهنوا ولا تحزنوا وأنتم الأعلون إن كنتم مؤمنين ነው። የበታችነት ውርደት አይሰማችሁ፣ እናንተ ሁልጊዜ የበላይ ናችሁ፣ ምን እስከሆናችሁ? ሙእሚን እስከሆናችሁ ድረስ። ዓለም ቢክድ፣ የሰው ዘር ቢከፍር፣ ሁሉም ቢጠፋ ኢማን ያለው ሰው ብቻውን ዲኑን ነስር እንደሚያደርግ ያስባል። ይሄ ኢብራሂም ዓለይሂ ሰላም ያሳዩት ማሳያ ይሄ ነው። የኢብራሂምንም ፈተና እናውቃለን አይደለም? እሳት ነው የጠበቃቸው እኮ፣ ወራት የነደደ እሳት። እነሱም እንደዛ አይነት ተሞክሮ በኩፍሩ ዓለም ላይ ልክ ዛሬ እንደሚያስቡት ዓለማችን ላይ እስልምናን ሰዎችን በተለያየ መልኩ በማጥቃትና በመምታት ማጥፋት ይቻላል ብለው እንደሚያስቡት ሰዎች ተመሳሳይ ነው። ቅሷው ተመሳሳይ ነው። ከዛን ጊዜ ያለው መቼም እዛ የተሰራው ዛሬም ቻይና ይሰራል፣ እዛ የተሰራው ዛሬም አሜሪካ እንትና ይሰራል። አንድ አይነት ተግባር፣ አንድ አይነት እርምጃ ይወስዳሉ። እነሶች ተመካክረው አይደለም። أتواصوا به ነው እኮ የሚለው አይደለም ቁርአን? ተመካክረው ነው ይላል እንዴ? እዛ ዘመን ፊርዓውንና የዚህ ዘመን ፊርዓውን አንድ አይነት የሆኑት አይደለም። بل هم قوم طاغون። ለኢስላም ያላቸው ጥላቻና ጡግያኑ ኩፍሩ አንድ ያደርጋቸዋል ሐሳባቸውን። ቃል እንኳን እኩል ይሆናል። አንድ አይነት ቃል ይናገራሉ። ይሄ ኩፍሩ ባህሪ ነው። በተመሳሳይ አቋም በተመሳሳይ ሐሳብ ይሄዳሉ። ኢማንም ደግሞ ባህሪው ይሄ ነው። ትናንት በሰይድና ኢብራሂም ዓለይሂ ሰላም የተፈጸመው በነቢዩ ዘመን ተፈጽሟል፣ ዛሬም ይፈጸማል። እኛ የምናውቃቸውም የማናውቃቸውም ዲኑ ላይ ምንም ነገር ከሚደርስ ራሳቸውን ለመስጠት ዝግጁ የሆኑ ሰዎች ኢብራሂም እሳት ላይ ሊወረወሩ ሲዘጋጁ አልቅሰው አይደለም፣ ፈርተው አይደለም፣ ተጨንቀው አይደለም፣ ተሸብረው አይደለም፣ ተደስተው ነው አይደለም? إني ذاهب إلى ربي سيهدين እያሉ፣ ወደ ጌታዬ ነው የሚሄደው፣ እሱም ደግሞ መልካም መጨረሻን ይመራኛል እያሉ በደስታ ህፃን፣ ወጣት፣ በአፍላ ዕድሜ ውስጥ ያለ ሰው ግን ለዲን የሚከፍሉት ዋጋ ሞትን ሳይሆን ሀያትን፣ ውርደትን ሳይሆን ክብርን፣ መዘቅዘቅን ወይም ደግሞ መጎንበስን ሳይሆን ከፍታ እንደሚሰጣቸው ያውቃል። ይሄ ስሜት ተመሳሳይ ስሜት ነው። እንደ አማኝ ሁሉም አማኝ ላይ የሚገኝ መኖር የሚገባው ስሜት ነው። ይህን ነው ማሰብ። እኛስ ራሳችንን ሙቃረና የምናደርገው እዚህ ላይ ነው። ራሳችንን የምናየው ፈተናው ቢመጣ፣ ችግሮች ቢከሰቱ፣ ብቸኛ ሆነህ እንኳን ብትሆን ኢማን ኢስላም የሚባለው ነገር ሀያት ነው፣ መሻገሪያ ነው። ያን ማሰብ ነው። በዚህ ስሜት መንቀሳቀስ የእያንዳንዳችን ሙእሚኖች ኃላፊነት ነው። እኔ እዚህ ላይ አብሮ ሚዛናዊ አድርገን ልንሰራው የሚገባ ወይም ደግሞ ልናየው የሚገባ ነገር አለ። ደጋግመን የምንናገረው ያለ ምክንያት አይደለም። ምክንያቱም ደጋግሞ የተወሩ ወሬዎች ስላሉ ሁልጊዜ እዚች ሀገር ላይ ሙስሊሙን ማህበረሰብ እንደ ስጋት ማየት፣ እየተበደለም ስጋት ተደርጎ የሚታየው እሱ ነው። እየተገፋም ሌላ ነገር ተደርጎ የሚታሰበው እሱ ነው። ስም ይሰጠዋል። አላግባብ የተለያየ ስያሜ ይሰየምለታል። አክራሪ ሙስሊሞች እንዲህ አደረጉ ይባላል የሆነ ጥፋት ሲጠፋ። አክራሪ ክርስቲያኖች ለማለት ክርስቲያኖቹና ጽንፍ ያለፉት ሰዎች ሲያጠፉ ለማለት እንኳን አይፈለግም። የሆኑ ሰዎች ተብሎ ይሰጣቸዋል። እኛ ማንም ይሁን ወንጀል በማንም አካል ይሰራ፣ ሙስሊም ሆነ ክርስቲያን ወንጀል ከሰራ ወንጀለኛ ነው አይደለም? ኢስላምም ሚዛኑ እኮ ይሄ ነው። ولو على أنفسكم ነው፣ በነፍሳችሁ ላይ እንኳን ፍትሃዊ ሁኑ ነው የሚለው አላህ። ፍትሃዊነት لا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى። የሰዎች ፍትህ ማዛባት ፍትህን እንድታዛቡ አያደርጋችሁ። ፍትሃዊ ሁኑ። ፍትሃዊነት የኢስላም መርህ ነው፣ መገለጫ ነው። በነፍሳችን ላይ ቢሆን እንኳን እንድንፈርድ እንድንወስን ያዘዘ ዲን ያለን ሰዎች ነን። አሁንም ሌሎች ወገኖቻችን ክርስቲያንም ሌላ እምነት ተከታይ ያሉ እዚህ ሀገር ላይ የምንኖር የጋራ ሀገር አለችን። ይቺ ሀገር ልንተማመንባት የሚገባን ጉዳይ ዛሬ ላይ በእኩልነት ካልሆነ እዚች ሀገር ላይ አብረን መሻገር አንችልም። እች ሀገር የጋራ ሀገራችን ናት። ሁሉም እኩል ድርሻ ነው እዚች ሀገር ላይ ያለው። ለሆነችው እናት ለሌላው እንጀራ እናት የሆነች ሀገር አይደለችም። ያ ስሜት ያላቸው ሰዎች አሁንም ግይ ውስጥ ነው ያሉት፣ ጨለማ ውስጥ ነው ያሉት። ሊወጡ ይገባል ካሉበት ጨለማ ውስጥ። አያስቡት፣ ህልም ነው። ህልማቸውን ሊነቁ ይገባቸዋል። ወደ እውነታው ሊመለሱ ከህልማቸው ሊወጡ ግድ ይላቸዋል። ይሄ መሰረታዊ ጉዳይ ነው። ከዛ ባለፈ ግን በየትኛውም አይነት መልኩ ዙልምን እንዳንፈጽም የታዘዝን ህዝቦች ነን። በደል እኛ ተከልክለናል። ማንም እንዲበደል አንፈልግም። ሰው በሰውነቱ መከበር እንዳለበት ያስተማረ ዲን ያለን ሰዎች ነን። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዛሬ ትናንትና ነው አይደለም ምዕራባውያኖቹ ስለ ሴት ልጅ ነፃነት መብት ከ1920ዎቹ በኋላ እኮ ነው የሚያወሩት አይደለም። ኢስላም ከ1430 ዓመትና 40 ዓመት በፊት بأي ذنب قتلت ብሎ አዋጅ አወጀ ዲን እኮ ነው። ለምን በሴትነቷ ትገፋ፣ ትነካ፣ ትገደል፣ ክብሯ ይጣስ፣ ማንነቷ ይዋረድ አይደለም። ሰው ናት፣ ልትከበር ይገባል። ዛሬ የሚሉት ዘረኝነት የኛ አጀንዳ አይደለም፣ አይመለከተንም። አቡበክርን ከቁረይሽ፣ ቢላልን ከሐበሻ፣ ሱሐይብን ከሩም፣ ሰልማንን ከፋርስ አንድ ሶፍ ላይ ያሰለፈ ዲን ባለቤቶች ነን። هذا هو ديننا። ለቢላል የተሰጠ ክብር ለማን ነው የተሰጠው? በጥቁርነቱ ተዋርዶ በእምነቱ ተረግጦ መሬት ላይ ተጥሎ የተረገጠውን ሶሐባ ነው አይደለም? ለተረገጠበት ክብር ሲል አላህ መጀመሪያ ጀነት ላይ ኮቴው የሚሰማ ሶሐባ አደረገው። በጥቁርነቱ በገላው ስላዋረዱትና ስለናቁት ጥቁሩ ካዕባ ላይ የመጀመሪያው ሙአዚን ሆኖ እንዲወጣ አላህ አደረገው። هذا هو الإسلام። أركسه الكفر أغلاه الإسلام። ኩፍር ርካሽ አደረገው፣ እስልምና ውድ አደረገው ቢላልን። ይሄ ማንነት በእስልምናዎች ውስጥ ብቻ ነው ያለው። አቡ ለሀብን አዋርዶ ቢላልን ያከበረ ዲን፣ አቡ ለሀብ ላይ ተበት የዳን አውርዶ ቢላልን ካዕባ ላይ የጫነ ጌታ ያለን ሰዎች ነው። በዘር በነበር ለምን አቡ ለሀብ ቁርአን ወረደበት? ለምን አቡ ለሀብ ከትንሽ እስከ ትልቅ ከሊቅ እስከ ደቂቅ እስከ የውመል ቂያማ የመጣ ሁሉ አፍ መፍቻ ቁርአን አቡ ለሀብ መርገም ያለምን አደረገው አላህ? ለግል ጥቅም፣ ለግል ፍላጎት፣ ለግል ስሜት ሲል ዲኑን አሳልፎ ማንነቱን አሳልፎ ለሐቅ እንቅፋት የሆነ ሰው ስለነበር እስከ መጨረሻው እንዲረገም አደረገው። ግን የነቢዩ አጎት ነው። አቡ ጃህልን فرعون هذه الأمة የዚህ ኡመት ፊርዓውን አድርጎ በዚህ ደግሞ እክሪማ ብኒ አቡ ጃህልን አውጥቷል አላህ። ሌላ ጀግና፣ ሌላ رجال الإسلام። ይሄ ዲን ነው። ዘረኝነት የኛ አጀንዳ አይደለም በፍጹም። ይሄ ከሌ ከሌ ዘር ነው፣ ከሌ ከሌ ብሔር ነው፣ ከሌ እንትና ነው፣ ከሌ እንትና ነው። ሰውን በሰውነቱ እንድናከብር የታዘዝን ሰዎች ብቻ ነው። إن أكرمكم عند الله أتقاكم። አላህ ጋር ባለን ግንኙነት እንጂ ክብራችን የሚለካው ካፈር በመጣው ማንነታችን ወይም ደግሞ ከሆነ ቦታ በተፈጠርንበት ብሔራችን የሚለካ ማንነት የለም። ስለዚህ ይህ ሀሳብ የሚያራምዱ ሰዎች ካለ የኛ አጀንዳ አይደለም። ይህን አጀንዳ የተሻገርነው ዛሬ አይደለም፣ የዛሬ 1400 ዓመት። እኔ አንድ መድረክ ላይ ብሔራዊ ቲያትር እንደዚህ የተለያዩ ሰዎች ባሉበት መድረክ ላይ የመድረኩ አርዕስት እንድናገር የተሰጠኝ መድረኩም አርዕስት መሻገሪያ ኢትዮጵያዊነት ነው የሚል ቃል ነበር። መሻገሪያ ኢትዮጵያዊነት ነው፣ በኢትዮጵያዊነት በአንድነታችን እንሻገር። እኔ ራሱ መሻገር ያለብን ሀሳብ ኢትዮጵያዊነትን ነው አልኳቸው። ይህን ቃል ነው መሻገር ያለብን። ምክንያቱም ሁልጊዜ የሆነች አደጋ በተፈጠረ ቁጥር ስለ ኢትዮጵያዊነት መሻገሪያ ማውራት ምንድን ነው? አሜሪካ በዚህ ትልቅነቷ፣ በዚህ ግዙፍነቷ፣ በዚህ የሰለጠነች ዓለም ተብላ እንደምታወቀው በየቀኑ በሺዎች ሴቶች ይደፈራሉ፣ ሺዎች ይሞታሉ። ስለ ወንጀል አይወራም። ስለ አሜሪካ እድገትና ስለ አሜሪካ ብልጽግና ነው ሁልጊዜ የሚወራው። በተጣሉ ቁጥር፣ ወንጀል በተሰራ ቁጥር አሜሪካነት ነው መሻገሪያ ብለው ተቀምጠው ስለ አሜሪካነት አያወሩም። ከዚህ ሀሳብ መውጣት አለብን። ለምን? እኛ ችግሩ ስላለብን ከዛ ችግር ሳንወጣ ነው መፍትሄ የምንፈልገው። አስተሳሰቦች መለወጥ መቻል አለባቸው። ሰዎችን የምንለካበት ሚዛን ምናምን መታየት አለበት። ትናንትና የሆነ መድረክ እህቶች ዓለም አቀፍ ሂጃብ ቀን ተብሎ February 1 ይከበራል። በዓለም ደረጃ መከበር አለበት። አስፈላጊ ነው አላስፈላጊ ነው ሌላ አጀንዳ ነው። እኔ ጉዳይ አይደለም እሱ። በዛ ጉዳይ ውስጥ አለ የምንገባ የዑለማዎች ስራ ነው። ኢትዮጵያ ውስጥ ለመጀመሪያ ጊዜ ነው የተደረገው። ሂጃብ በዓመት አንድ ቀን የሚከበር ተግባር አይደለም። መለኮታዊ ትእዛዝ ነው። ዓመቱን ሙሉ የሂጃብ ቀን ነው፣ ሌላ የለውም። በቀን የሚሰየም አንድ ቀን የሚሰጠው አይደለም። እኔ ግን እዛ መድረክ ላይ መኖር አለበት ብዬ ያመንኩትና እዛ መድረክ ተጋብዤ የተናገርኩት እርቃናዊነትን እውቅና የሰጠ፣ ተገላልጦ መሄድን መብት አድርጎ እውቅና የሰጠ ማህበረሰብ ሂጃብ መሸፈንን እውቅና መስጠት ሳይችል እንዴት ነው ሰልጥኗል፣ እኩልነት አምኗል፣ ፍትሐዊ ነው የሚል ማህበረሰብ ጋር የምንኖረው? ይሄ የመብት ጉዳይ እኮ አይደለም። ዲን ምናምን እንቶ እርቃናዊነትን ነፃነት ነው ብሎ ያመነ፣ በራሷ መብት በራሷ ሰውነት እንደፈለገች ትገላለጥ ብሎ የወሰነ ማህበረሰብ የተሸፈነችን ሴት ላለመቀበል መሄድ ምን አይነት በሽታ ነው? በሽታ ብቻ እኮ ነው ይሄ፣ ከጥላቻ የሚመጣ በሽታ። ለዚህ ነው መውጣት። እኛ እዛ ውስጥ አይደለንም ያለ ነው። ሰውን የምናከብረው በማንነቱ፣ ከናስተሳሰቡ፣ ከነ እምነቱ ህልውናውን ጠብቆ እንድንሄድ የታዘዝን ሰዎች ነን። አሁንም ደግመን ደጋግመን ሞዴሎቻችን አይደሉም። ማንም አካል እዚህ ሙስሊም ቤት መስጂድ ስለተቃጠለ ቤተ ክርስቲያን እንድናቃጥል የታዘዝን ሰዎች አይደለንም። እዚህ ሙስሊም ስለተገደለ ሌላ አማኝ እንድንገድል የታዘዝን ሰዎች አይደለንም። ለይሱ ሀኡላይ ቁድወቱና። እስልምና መርህ አለው። ለሁሉም ነገር ህግና ስርዓት አለው። ፍትሐዊነት መርሃችን ነው። ሰው እንደ ሰውነት ያማሃል፣ እንደ ሰውነት እኮ ይሰማሃል አይደል? እያየህ አዎ፣ ሰው ለክብሩ መከላከል አለበት። ጥቃቱ ሲደርስ ዕርድን ክብርን መከላከል መሰረታዊ ግዴታ ነው። ከዛ ባለፈ ድንበር ተዓዲዎቹ፣ ድንበር አልፎ የሚሄዱት ነገሮች የእኛ መገለጫዎች አይደሉም። ሌሎች ወንድሞቻችን፣ እዚች ሀገር ላይ በጋራ የምንኖረው ወገኖቻችን ዜጎች ሊያስቡ የሚገባው ነገር እች ሀገር የጋራ ሀገራችን ናት። ዛሬም ነገር እዚች ሀገር ላይ በጋራ ልንኖር የምንችለው በመከባበርና እውቅና በመሰጣጠት ብቻ ነው። የአንድ ቡድን፣ የአንድ እምነት፣ የአንድ አካል የበላይነት ጊዜው አክትሟል። የለም። ያን ማሰብ፣ እንደዚህ አይነት ጨለማ ሀሳብ ውስጥ መግባት መከባበር በጋራ መኖር እንዳይችል ያደርጋል። ይህን ማሰብ ይፈልጋል። በመነጋገር፣ በመከባበር፣ እውቅና በመሰጣጠት በዛ ብቻ ነው ይህችን ሀገር ልንጠብቃት የምንችለው። ይህን ስሜት ሁላችንም ልንጋራው፣ ሌሎቹም ሊቀበሉት የሚገባው ጉዳይ ነው። ከዛ ውጭ ሙስሊሞች እችን ሀገር ጠብቀዋት ካልሆነ አፍርሰዋት አያውቁም። እችን ሀገር ታድገዋት ካልሆነ በስተቀር እችን ሀገር ለአደጋ አጋልጠዋት አያውቁም። በደል ደርሶባቸው በመሪዎቹ ግፍ መከራ ተሸክመው ያለፉት ሙስሊሞች እዚች ሀገር ላይ የሀገር ጠላት ሲመጣ መሪዎቹ የሰሩባቸውን ግፍ እያወቁ አገርን ግን ለመታደግ እኩል ተሰልፈው ነው የምናውቃቸው። እነዚህ ትናንት እኛን ያሰቃዩ መሪዎች ዛሬ ዋጋቸውን ያገኙ ብለው ከጠላት ጋር የተሰለፉበት ታሪክ አይደለም እስልምና ላይ የሚታወቀው። ይሄ የኛ ታሪክ የአባቶቻችን ታሪክ ነው። ይሄ የኛ ማንነታችን ነው። ዛሬ የምንኖርበት ማንነት ይሄ ነው። ማንም እዚች ሀገር ላይ በእምነቱ፣ በአስተሳሰቡ፣ በብሔሩ እሱ ወዶት ባልመጣው ማንነቱ እንዲደፈር፣ እንዲገፋ፣ አደጋ እንዲደርስበት ፍጹም አንፈቅድም። ከማንም በፊት ይሄን የምንከላከለው እንደ ሰብአዊነት የምንቆመው እኛ ነን። ለምን? ዲናችን ስለሚያዝ። ሰው ሲበደል ቁመን ማየት እስልምና ስለከለከለ። ከዛ ባለፈስ የማንም አካል ደግሞ መጥቶ የእኛን ድንበር አልፎ የእኛን መስመር ተሻግሮ እኛነታችን ላይ የሚያደርጋቸው ነገሮች ግን ሊቆሙ ሊታሰብባቸው ይገባል። አዋቂቦቹ አያምሩ፣ አይበጁም። ለዚች ሀገር ህልውና የምናስባት እች የምንሻገራት ምናምን የምንባለው ኢትዮጵያ እንደ ኢትዮጵያ ሆና እንድትቀጥል ስንፈልግ ያን ማሰብ ስለሚፈልግ ወንድሞች እህቶች፣ ስለዚህ እኔ እንደ አጠቃላይ ይሄንን ሚዛን ውስጥ አስገብተን ከዛ ውጭ ግን የእኛን ሚና አጉልተን መስራት የሚገባን በጣም ብዙ ስራ አለብን። መስራት እንደምንችል አይተናል። በጥቂት እንቅስቃሴዎች ብዙ ነገር ደርሰናል። ወደ 160 ሚሊዮን ብር በዚህ በሁለትና በሶስት ቀን ውስጥ ተሰብስቧል አይደለም? በጣም ትንሽ ብር ነው። ትንሽ ብር ነው ስላችሁ ከእኛነታችንና ማድረግ ከምንችለው አንጻር ኢትዮጵያ ውስጥ ያለ ግማሽ ማህበረሰብ የሆነ ሙስሊም በአንድ ቀን 1 ብር ላውጣ 10 ብር ላውጣ ብሎ ቢያስብ በመቶ ሚሊዮኖች መሰብሰብ እኮ ይቻላል አይደለም? ምንም ነገር ከኑሮ ሳይናጋ። አንዳንዴ መሆን ያለበት ከኛም አልፈን እኛም ተቸግረን እዚህ ሂደት ውስጥ ያየነው እኮ ይሄንን ነው አይደለም? የቀን ሰርተው የለመኑትን የሰጡ ሰዎች አሉ አይደል? ይሄ የኛ ማንነት ሆነን መኖር የሚገባ ነው። ይሄንን ለዲናችን፣ ለሰብአዊነታችን፣ ለሰው ልጅ ሁሉ፣ ለተቸገረው ሁሉ እንድንቆም የታዘዝንበት ማንነታችን ስለሆነ ስለዚህ ዲኑ ከኛ ብዙ ይፈልጋል። ዲኑ ከኛ ብዙ ሲፈልግ አሁንም እንደ መርህ እንድትይዙት የምፈልገው ይሄ ዲን እኔ እናንተ ስለረዳ ነው የሚቆም፣ ስለተው ነው የሚወርድና የሚወድቅ ዲን አይደለም። ባለቤት አለው። እኛ ግን በኖርንበት ህይወታችን ውስጥ አላህ ዘንድ ይዘን የምንቀርበው ማስቀመጥ የምንችለው ታሪክ ሳይኖረን የምንወሳበት፣ የምንታወስበት፣ የምንዘከርበት ፊት ለፊት የሚወጣ ሰው ውስን ሰው ሊሆን ይችላል። ምናልባት እድሉ ተገኝቶ ፊት ለፊት ወጥቷል። ፊት ለፊት ከወጣው ሰው የበለጠ ግን ስራ የሚሰራው ደግሞ ከጀርባ ያለው ሰው ነው። ስሙ የማይታወቀው ማንነቱ የማይታወሰው ነው። ዛሬ መሬት ላይ የምናየው ይሄው ነው ሐቂቃ። ግን አላህ ዘንድ እውቅና አላችሁ፣ መኑ ይሄንን።
አቡበከር ፊት ስለተቀመጠ፣ ሼኻችን ፊት ኢማሙ ስለተቀመጡ፣ ኑሩ ፊት ስለተቀመጠ ምናምን አይደለም። ليس كذلك። አላህ ዘንድ ዋጋ ያላቸው፣ ሚዛናቸው ከፍተኛ የሆነ፣ ዲኑ የበለጠ የሚናፍቃቸው ሰዎች ግን አሉ እዚህ ውስጥ። ስማቸው አይታወቅም፣ ማህበረሰብ ግን አያውቃቸው። ለዲን ሀያታቸውን፣ ገንዘባቸውን፣ ማንነታቸውን፣ ሙሉ ነገራቸውን መስጠት የቻሉና እየሰጡ ያሉ ሰዎች። በእነዚህ ባሮች ነው ዛሬም ያለ ነው። በእነዚህ አላህን በሚፈሩ የሌሊት ዱዓ ነው ዛሬም የቆም ነው። ሰላሐዲን አዩቢ እንደሚናገሩት እንደነበረው የእሳቸውን ወታደር ይዘው እኛ ከናንተ ሳህም የበለጠ፣ ከናንተ ቀስት ፍላጻ የበለጠ የአላህ ደጋግ ባሮች የሌሊት ዱዓ ለእኛ መሳሪያ ናት ይሉ ነበር። የእናንተ ቀስት ይስታል፣ የእናንተ መሳሪያ ይስታል፣ የአላህ ደጋግ ባሮች ዱዓ ግን አይስትም፣ ቦታው ላይ ይደርሳል። ሞልቶታል አላህ ባሪያ። እኛ የትኞቹ ላይ ነው የምንሰለፈው ነው በትክክል ማየት ያለብን። ከየትኞቹ ተርታ ነው የምንቆመው? ነገ ስማችን የሚጠራው ከነማን ጋር ነው? ከማን ጋር ነው ስማችሁ እንዲጠራ የምትፈልጉት? ከማን ጋር ነው እንድንወሳ የምንፈልገው? ከማን ጋር ነው ጎረቤት መሆን የምንሻው? ያንን የምንወስነው ዛሬ ነው። የነቢዩ ጎረቤት ለመሆን ሰለላሁ ዐለይሂ ወሰለም፣ የእነ አቡበከር ስዲቅ ጎረቤት ለመሆን፣ በዚህ ዱንያ ላይ እነዛን መልካም ሰዎች አላህ ለምድር ጌጥ አድርጎ የፈጠራቸውን ትልልቅ ስብዕናዎች እነሱን በዱንያ ላይ የማየት እድል አልተወፈቅንም። አላህ አኸራ ላይ ደግሞ ጉርብትናቸውን እንዳይነጥቀን፣ ጉርብትናቸውና እነሱን ማየትን እንዳይከለክለን ዛሬ መሆን ያለብንን ነገር መወሰን የኛ ኃላፊነት ነው። ለዛ ቦታችን ዛሬ እንስራ። ጊዜው አሁን ነው፣ እንጠቀምበት። ዲኑ ከኛ ብዙ ይፈልጋል። እኛ መስራት ከቻልን ግን አይደለም ለኛ አይደለም ለሙስሊሙ ማህበረሰብ፣ እንደ ሀገር ይቺ ሀገር ካለችበት ችግር መሻገሪያ መስመር ይህ ማህበረሰብ ትልቁን ኃላፊነትና ትልቁን ድርሻ እንደሚወስድ እርግጠኛ ነኝ። አላህ ከነዛ ሰዎች ያድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።